ሰላም ጤና ይስጥልን ተመልካቾች፣ ይህ የእኛ ጉዳይ ፕሮግራማችን ነው። በሀገራዊና ወቅታዊ ጉዳዮች ላይ የሚያተኩረው የዛሬው መድረካችን በመልካም አስተዳደር ንድፈ ሀሳብ እንዲሁም ትግበራው ላይ ያተኩራል። ንድፈ ሀሳቡን ወደ ተግባር በመለወጥ በኩል ምን ተግዳሮቶች አሉ፣ ምን መልካም አጋጣሚዎች አሉ የሚለውን ጉዳይ ነው የምንወያየው። ለዛሬ ከደብረ ብርሃን ዩኒቨርሲቲ ረዳት ፕሮፌሰር ዶክተር እንዳለ ኃይሌ እንዲሁም ከፐብሊክ ሰርቪስና ሰው ሀብት ሚኒስቴር አቶ ታገሰ ጫፎን የመነሻ ሀሳብ ካቀረቡልን በኋላ ወደ ውይይታችን ምንገባ ነው የሚሆነው። ከውይይቱ ጋር እናታለም መለሰ ነኝ። መልካም ቆይታ።
የመልካም አስተዳደር ታሪካዊ አመጣጡን በምንመለከትበት ሰዓት እንግዲህ መንግስትና የህዝብ ወይም የመንግስት የህዝብ ስልጣኔ ከመጣበት ጊዜ አንስቶ ይያያዛል። ነገር ግን በ academics እና በፖሊሲ ጉዳዮች ዙሪያ ላይ አጀንዳ መሆን የጀመረው የቀዝቃዛው የዓለም ጦርነት ካበቃ በኋላና ከዛ በኋላ ያለው የኒዮሊበራሊዝም ርዕዮተ ዓለም በዓለም አቀፍ ደረጃ የ dominant አስተሳሰብ ከሆነ ጊዜ በኋላ ነው። ከዛ በኋላ less state ማለት የመንግስት ሚና መቀነስ መቻል አለበት፣ አጠቃላይ ኢኮኖሚውን ገበያው ሊመራው ይገባል የሚል አጠቃላይ አስተሳሰብ መጥቶ ይሄ በዓለም አቀፍ ተቋማት ይበልጥ በዓለም ባንክ እና IMF እና የ UN የተለያዩ ድርጅቶች ለዴሞክራሲ ስርዓት ግንባታና ለዘላቂ ልማት እንደ አንድ ቅድመ ሁኔታ መሆን አለበት የሚል አንስተው ይህንን ሁሉም የዓለም መሪዎች ተስማምተውበት በሚሊኒየም በ2000 በነበረው የ Millennium Declaration ውስጥ እንዲካተት አድርገውታል። ስለዚህ ከ1970ዎቹ መጨረሻና ከ1980ዎቹ መጀመሪያ አካባቢ የመልካም አስተዳደርና ይሄ የመልካም አስተዳደር ጉዳይ ለዴሞክራሲያዊ ስርዓት ግንባታና ለዘላቂ ልማት እንደ አንድ ቅድመ ሁኔታና እንደ አንድ አጀንዳ ሆኖ የቀጠለበት ሁኔታ ነው ያለው። ስለዚህ በአሁኑ ሰዓት የትላልቅ ተቋማት እነ ዓለም ባንክ፣ IMF፣ የአውሮፓ ሀገራትም ሌሎች ሀገሮችም ለታዳጊ ሀገሮች የሚሰጡትንም እርዳታ ይሁን በፖሊሲዎቻቸው ላይ በልዩ ልዩ ሕጎቻቸው ላይ የመልካም አስተዳደርን እንደ ሕግ ማዕቀፍ አድርገው ማስቀመጥ አለባቸው የሚል ሀሳብ አለባቸው። ስለዚህ ከዚህ ጊዜ አንስቶ የመልካም አስተዳደር የፖሊሲና የመንግስት አጀንዳ ሆነ ማለት ነው። የመልካም አስተዳደር ምንድን ነው ወደሚለው ነገር ስንመጣ ያው good governance የሚለውን ነው። በእኛ good government የሚለውንም good governance የሚለውንም እንደ መልካም አስተዳደር ነው የምንወስደው። ነገር ግን መልካም አስተዳደር የሚባለው good governance ን ነው የሚወክለው። ምክንያቱም good government የምንል ከሆነ የመልካም አስተዳደር አጀንዳ የመንግስት ብቻ ነው የሚል አስተሳሰብ ነው ያለው። ስለዚህ good governance የምንል ከሆነ ግን የሁሉም የመልካም አስተዳደር ጉዳይ ለመንግስት የሚተው አጀንዳ ሳይሆን ሁሉም መንግስታዊ ያልሆኑ ድርጅቶች፣ ዜጎች፣ የተለያዩ ሲቪክ ማህበራት የመልካም አስተዳደር የሁሉም ጉዳይ ነው የሚል አስተሳሰብ ስላለ አሁን በዚህ ቤት የምንወያየው መልካም አስተዳደር ስንል good governance የሚለውን ነው የሚወክለው። ከዚህ ተነስተን በመልካም አስተዳደር ውስጥ ሶስት ዋና ዋና አካላት አሉ። መንግስት፣ የግል ባለሀብቱ፣ የሲቪክ ማህበራትና ዜጎች በመልካም አስተዳደር ላይ ተዋናይ ናቸው ማለት ነው። ስለዚህ የመልካም አስተዳደር የመንግስትም የግል ባለሀብቱም የእያንዳንዱ ዜጋና የእያንዳንዱ የሲቪክ ማህበራት አጀንዳ ነው ማለት ነው። ስለዚህ የመልካም አስተዳደር ጽንሰ ሀሳቡ ላይ የተስማማንበት የዓለም አቀፍ ድርጅቶች የሚሆኑ የተለያዩ ምሁራን የተስማሙበት ስታንዳርድ የሆነ definition የለውም። ነገር ግን የመልካም አስተዳደርን ከአካባቢ መንግስታት local government ከምንለው አንጻር፣ ከመንግስት ተቋማት አመራር፣ ከ public sector management፣ በሀገር ደረጃና በዓለም አቀፍ ደረጃ globalization ን define እናደርጋለን። በተመሳሳይ ከኢኮኖሚና ከልማት አንጻርም good governance ወይንም መልካም አስተዳደር የሚለውን የሚገለጽበት ሁኔታ አለ። ከዚህ ስንነሳ ዓለም ባንክ የመልካም አስተዳደር ማለት ሲል የመንግስት ስልጣን መያዝ ያለበት በምልአተ ህዝቡ ተሳትፎ መሆን አለበት የሚል definition ይሰጠዋል። ሌላው መንግስት በሚያወጣቸውና በሚተገብራቸው ፖሊሲዎችና ህጎች ውስጥ ሁሉም አካላት፣ ዜጎች፣ ሲቪክ ማህበራት፣ መንግስታዊ ያልሆኑ ድርጅቶች እና መንግስትም እንደ አንድ ተዋናይ ሆኖ መሳተፍ አለበት የሚል ሀሳብ አለው። ሌላው መንግስት ያወጣቸውን ፖሊሲዎችና ህጎች የመፈጸም አቅምና ብቃት ሊኖረው ይገባል የሚል definition አለው። ከዚሁ ጋር ተያይዞ ይህንን complement የሚያደርግ UNDP መልካም አስተዳደር ሲል በአጠቃላይ በፖሊሲ ውሳኔ አሰጣጥ ሂደት ውስጥ በመንግስት ውስጥ within Actor የምንለውና እንዲሁም መንግስትና መንግስታዊ ባልሆኑ አካላት between state and non state actors በምንለው መካከል ያለውን ግንኙነትና መስተጋብሩን ላይ ትኩረት ያደርጋል። በተመሳሳይ መንግስታዊ ያልሆኑ አካላትን በውሳኔ አሰጣጥ ሂደት ውስጥ መንግስት በሚያወጣቸው ፖሊሲዎች፣ መንግስት በሚያወጣቸው ህጎችና ደንቦች ውስጥ መንግስታዊ ያልሆኑ አካላት መሳተፍ አለባቸው የሚል ሀሳብ አለው። ሌላው መንግስት በፖሊሲ ማውጣትም ይሁን በትግበራ ሂደት ውስጥ ብቻውን dominant actor መሆን መቻል የለበትም። ስለዚህ መልካም አስተዳደር ስንል በሚወጡ ፖሊሲዎች፣ በሚወጡ ህጎች ውስጥ መንግስት መቅረብ ያለበት እንደ አንድ ተዋናይ ሆኖ ነው እንጂ dominant መሆን የለበትም የሚል አስተሳሰብ አለ። ይህንኑ መልካም አስተዳደርን ከ public sector management አንጻር define ሲያደርገው መንግስትና የመንግስት ተቋማት በሚሰጡት አገልግሎት ግልጽና በህዝቡ ዘንድ ተቀባይነት ሊኖራቸው ይገባል። Public trust develop መደረግ አለበት ይላል። ሌላው የማህበረሰቡን ደህንነት ወይም social welfare የምንለው ለማሻሻል ቁርጠኛ መሆን መቻል አለበት ነው። ሌላው የህብረተሰቡን የልማት ፍላጎት ለማሟላት የወጡ የማህበራዊና ኢኮኖሚያዊ ፖሊሲና ስትራቴጂዎችን ለመተግበር ቁርጠኛ መሆን አለበት ነው። ሌላው በግል ተቋማት ሊቀርቡ የማይችሉ የተለያዩ አገልግሎቶች አሉ፣ public goods የምንላቸውን ይህንን የማቅረብ አቅምና ብቃት ሊኖረው ይገባል ሲሉ መልካም አስተዳደርን define ያደርጋሉ። ከዚሁ ጋር ተያይዞ የህብረተሰቡን ጸጥታና ደህንነት የመጠበቅ ኃላፊነትና ግዴታውንም በአግባቡ መወጣት አለበት። የግል ተቋማት አምራች እንዲሆኑ፣ productive እንዲሆኑ ምቹ ሁኔታ መፍጠር መቻል አለበት። ይሄ ሁኔታ ካለ ነው መልካም አስተዳደር አለ የሚባለው ነው። ሌላው በዜጎች መካከል ፍትሐዊ የሆነ የሀብት ክፍፍል እንዲኖር የማድረግ ኃላፊነቱን በተገቢ መንገድ መወጣት አለበት የሚል አስተሳሰብ አለ። እንደ አጠቃላይ ከላይ ያየናቸውና ብዙ ምሁራን የሚስማሙበት የመልካም አስተዳደር ማለት አንደኛ የሰብአዊና ዴሞክራሲያዊ መብቶች ሲጠበቅ፣ በአንድ ሀገር ውስጥ እነዚህ መብቶች ሁለቱም ሰብአዊና ዴሞክራሲያዊ መብቶች መጠበቅ አለባቸው። የህግ የበላይነት መከበር አለባቸው። በግልጸኝነትና በተጠያቂነት መርህ ላይ የተመሰረተ የ public service የመፈጸም ብቃት ሊኖረው ይገባል። ፖሊሲና ስትራቴጂዎች የህብረተሰቡን ተሳትፎ ባማከለ መልኩ መፈጸም መቻል አለባቸው ነው። ፖሊሲ ማውጣት የመንግስት ስልጣን ነው። ነገር ግን በሚወጡ ፖሊሲዎች ላይ ከአጀንዳውን set ከማድረግ አንስቶ እስከ ትግበራው ባሉ ሂደቶች ውስጥ ሁሉም ዜጎች፣ ሁሉም መንግስታዊ ያልሆኑ ድርጅቶች፣ የተለያዩ አካላት ፍላጎታቸውን preference የምንለውንና ልዩነትም ካላቸው ልዩነታቸውን ሊያንጸባርቁ የሚችሉበት ምቹ ሁኔታ ተቋምና ህጋዊ ማዕቀፍ መኖር አለበት የሚል አጠቃላይ መግባባት አለ። ስለዚህ የመልካም አስተዳደር ለምንድን ነው የሚያስፈልገው የሚለውን ነገር በምናይበት ሰዓት ሁሉም ዜጎች ሰብአዊና ዴሞክራሲያዊ መብታቸው ስለመከበሩ ዋስትና ይሰጣል። በአንድ ሀገር የመልካም አስተዳደር ካለ የዜጎች የሰብአዊና ዴሞክራሲያዊ መብት ተከብሯል ማለት ነው። ሌላው የህግ የበላይነት በመከበሩ ህዝቦች በመንግስትና በህግ ስርዓቱ ላይ አመኔታ ያሳድራል፣ confidence and trust ያሳድራል ነው። ሌላው የመንግስት አገልግሎት አሰጣጥ ግልጽ፣ ከአድሎና ከሙስና የጸዳ ከሆነ ህብረተሰቡ በመንግስት ላይ አመኔታ ይኖረዋል የሚል ነገር ነው። በአንጻሩ በአንድ ሀገር ውስጥ የመልካም አስተዳደር ከሌለ የመልካም አስተዳደር አለመኖሩ ለአለመረጋጋትና ለሰላም መደፍረስ እንደ አንድ ምክንያት ሊሆን ይችላል። በዚሁም ምክንያት የልማት ግቦች ይደናቀፋሉ። ሰላም ከሌለ የወታደራዊ ወጪ ይኖራል። በህዝብና በመንግስት መካከል ላይ ልዩነቶች፣ አለመግባባቶች ይፈጠራሉ። እንዲሁም ህብረተሰቡ መንግስት በሚሰጣቸው አገልግሎት ላይ እርካታ ያጣል፣ dissatisfied ይሆናል ማለት ነው። ሌላው የመልካም አስተዳደርን እንደ ቅድመ ሁኔታ ከሚያስቀምጡ የውጭ ሀገራት ጋር የሚኖረን የውጭ ግንኙነት ይበላሻል ነው። ብዙ የውጭ ሀገራት ከታዳጊ ሀገራት ጋር የሚኖራቸውን ግንኙነት ሲመሰርቱ በዛ ሀገር የመልካም አስተዳደር አለ ወይስ የለም የሚለውን ነገር እንደ አንድ ቅድመ ሁኔታ ያያሉ ማለት ነው። ስለዚህ ለውጭ ግንኙነታችንም የመልካም አስተዳደር መኖር የራሱ የሆነ አስተዋጽኦ አለው ማለት ነው። በአጠቃላይ ከነዚህ ጽንሰ ሀሳቦች ስንነሳ የመልካም አስተዳደር መርሆች ምንድን ናቸው የሚለውን ነገር በምናይበት ሰዓት ያው በ public service በተለያዩ የመንግስት ተቋማት ላይ ተለጥፈው እናያቸዋለን። ነገር ግን በዋነኛነት እንዲሁ ለማስታወስ ያህል አንደኛ ተጠያቂነት መኖር አለበት የሚል ነገር አለ። የመንግስት ተቋማት ኃላፊዎችም ስለሚሰሯቸው ስራ ተጠያቂ መሆን መቻል አለበት፣ ለህዝቡ መጠየቅ አለባቸው ነው። ሌላው ግልጸኝነት መኖር አለበት። በሚወጡ ህጎች፣ በሚወጡ ፖሊሲዎች ላይ መንግስት transparent መሆን መቻል አለበት ነው። ሌላው ፈጣን ምላሽ መስጠት አለበት ነው።
አገልግሎት የግል ሴክተሩም ያቀርባል፣ መንግስትም ያቀርባል። መንግስት በሚያቀርበው አገልግሎት ወይም ህዝቡ የሚፈልገውን አገልግሎት ፈጣን በሆነ መንገድ የማቅረብ ኃላፊነት አለበት የሚል እንደ አንድ መርህ አለ። ሌላው ፍትሐዊ የሆነ የሀብት ክፍፍል መኖር አለበት በዜጎች መካከል የሚል ነው። ሌላው ብቃትና ውጤታማነት፣ የአንድ መንግስት effective መሆን መቻል አለበት ለሚሰጠው አገልግሎት በፖሊሲዎችና ስትራቴጂዎችን በመፈጸም ብቃት ሊኖረው ይገባል የሚል አንድ መርህ አለ። ሌላው የህግ የበላይነት መከበር መቻል አለበት ነው። የህግ የበላይነት መከበር አለበት ሲባል ዜጎችም መንግስት የሚያወጣቸውን ህግና ደንቦች የማክበር ኃላፊነትም ግዴታ አለባቸው። በተመሳሳይ መንገድ መንግስት ያወጣውን ህግና ደንብ የማክበር ኃላፊነት አለበት ነው። ሌላው አሳታፊ መሆን መቻል አለበት ነው። በእያንዳንዱ በሚወጡ ህጎች፣ በሚወጡ ፖሊሲዎች ዙሪያ ላይ ምንም እንኳን ጥሩ ፖሊሲ ጥሩ ህግ ቢሆንም ህዝቦች ያልተሳተፉበት ፖሊሲና ህግ ተግባራዊነቱ ላይ እንቅፋት ሊሆን ስለሚችል መሳተፍ መቻል አለባቸው የሚል አለ። ሌላው የጋራ መግባባት consensus oriented ነው። ከህገ መንግስቱ አንስቶ የምናወጣቸው ደንቦች ዙሪያ ላይ ህብረተሰቡና መንግስት አጠቃላይ ቅድም ያልናቸው የግል ባለሀብቱ መግባባት መቻል አለባቸው ማለት ነው። ሌላው እነዚህ መርሆች ለምንድን ነው የሚያስፈልጉት የሚለውን በምናይበት ሰዓት የመልካም አስተዳደር መሰረታዊ ሀሳቦች ናቸው። እነዚህ principles ወይም መርህ የምንላቸው ቅድም ከላይ ካየናቸው concept ወይም ጽንሰ ሀሳብ ውስጥ የወጡ ናቸው። ሌላው ህጋዊ መሰረት ያላቸው ነው። ተጠያቂነት፣ አሳታፊነት ስንል በኢትዮጵያ ህገ መንግስት የሚሆን በሌሎች ህጎቻችንና ደንቦቻችን ውስጥ ተካተው ያሉ ናቸው። ስለዚህ እነዚህ የመልካም አስተዳደር መርህ የምንል ህጋዊ መሰረት ያላቸው ናቸው ነው። ሌላው ከህገ መንግስትና ከሌሎች ህጎች ጋርም ተዛማጅነት አላቸው ነው። ሌላው በመንግስት ተቋማት እንደ ስነ ምግባር ደንብ ሆነው ያገለግላሉ ነው። በየአንዳንድ የመንግስት ተቋማትም ሊሆን ይችላል፣ ልዩ ልዩ ድርጅቶች የስነ ምግባር ደንብ ሲያወጡ እነዚህን መርሆች መሰረት አድርገው የሚያወጡበት ሁኔታ አለ ማለት ነው። ይሄ ከሆነ በአንድ ሀገር ውስጥ የመልካም አስተዳደር አለ ወይስ የለም የሚለውን ነገር የምንለካበት እንትኖች መመዘኛዎች ምንድን ናቸው? Indicator የምንላቸው ናቸው። እንግዲህ የተለያዩ UN Habitat፣ የ World Bank፣ የተለያዩ ዓለም አቀፍ ተቋማት የየራሳቸው የ good governance መለኪያዎች ወይም indicators አሉ። ግን በዋነኛነት የብዙ ሀገራትና ብዙ ተቋማት የሚጠቀሙበት የ World Bank ያዘጋጀው የ Worldwide Governance Indicator የሚባለው አለ። እነዚህ ስድስት dimension ኖች ያሉት፣ በእያንዳንዱ ስድስት dimension ውስጥ የተለያዩ መመዘኛዎች አሉ። እነዚህን መሰረት አድርገው ነው በአንድ ሀገር ውስጥ የመልካም አስተዳደር ምን ሁኔታ ላይ ነው ያለው የሚለውን ነገር የሚያዩበት። ዋና ዋና dimension ኖችን በምናይበት ሰዓት የህዝብ ድምፅና ተጠያቂነት፣ የህግ የበላይነት፣ ፖለቲካዊ መረጋጋትና ግጭት ያለመኖር፣ የመንግስት ብቃት government effectiveness የምንለው፣ የመቆጣጠር ብቃት regulatory quality የምንለውና ሙስናን የመቆጣጠር አቅም፣ በእነዚህ ስድስት dimension ኖች ውስጥ የተለያዩ የዓለም ሀገራትን የመልካም አስተዳደር ያለበትን ሁኔታ የምንመዝንበት ሁኔታ ነው ያለው። ስለዚህ የኢትዮጵያን ሁኔታ በምናይበት ሰዓት ከ1996 እስከ 2015 ያለውን የመልካም አስተዳደር ሁኔታ በምናይበት ሰዓት መሻሻሎች አሉ። ነገር ግን ከአጠቃላይ ከዓለም ሀገራት አንጻር ሲታይ በኋላ የምናየው ጉዳይ ነው የሚሆነው፣ ያን ያህል አርኪ አይደለም። ለምሳሌ በእነዚህ በስድስቱም መመዘኛዎች ኢትዮጵያ አጠቃላይ ከ600 ነጥብ ወደ 159 ነው ያመጣችው በ2015ቱ። የ2016 ገና እንትን አላለም፣ አልተጠቃለለም። ከዚህ አንጻር የእኛን ጎረቤት ሀገር በምናይበት ሰዓት ኬንያ ወደ 189.5 ነው ከ600 ያገኘችው። ሱዳን 39 ነው። ስለዚህ የኢትዮጵያ የእኛን ሁኔታ ከኬንያ፣ ከሱዳን እንዲሁም በመጨረሻ ላይ የመጨረሻ የመልካም አስተዳደር ችግር አለባቸው የሚባሉ ሀገራት failed state የምንላቸው ናቸው። እነ ሶማሊያ፣ እነ አፍጋኒስታን፣ እነ ሶሪያ እነዚህ ናቸው። ከነዚህ አንጻር ኢትዮጵያ 159 ነው ያመጣችው። ሶማሊያን ብንወስድ 17 ነው ያመጣችው። በዚሁ ደግሞ የተሻለ የመልካም አስተዳደር አለባቸው የሚባሉ የአውሮፓ ሀገራትና አሜሪካን ነው። ይሄ እንግዲህ ኢትዮጵያን ለማወዳደር ወይም ለማነጻጸር ይጠቅማል ማለት ባይሆንም እንዲሁ ለአጠቃላይ እውቀት ይረዳ ዘንድ ኢትዮጵያ ከ600 159 ሲኖራት አሜሪካን ወደ 508 ነው። ስለዚህ gap ኡ ምን ያህል የመልካም አስተዳደር ችግሮች ገና ያልተቀረፉ መሆኑን ያሳየናል ማለት ነው፣ ቅድም ባስቀመጥናቸው መመዘኛዎች መሰረት። ስለዚህ ይሄ ችግር ምንድነው መነሻው የሚለውን ነገር በምናይበት ሰዓት አንደኛ ለመልካም አስተዳደር ችግሮች አንደኛ የስራ አስፈጻሚው የ political appointee የምንለው committed ያለመሆንና ከዛው ጋር ተያይዞ የብቃት ማነስ ችግሮች እንደ አንድ ችግር ሊሆኑ ይችላሉ ነው። ሌላው የመንግስት ተቋማት የሚፈለገውን አገልግሎት እየሰጡ ያለመሆን፣ የተለያዩ የመንግስት የልማት ፕሮጀክቶች በተቀመጠላቸው የጊዜ ገደቦች አለመጠናቀቃቸው፣ እነዚህ ለመልካም አስተዳደር ችግር አሉ ወይስ የሉም የሚሉትን እንደ ምልክት የሚሆኑ ናቸው። ሌላው በኢትዮጵያ መልካም አስተዳደርን ለማስፈን ያሉ ምቹ ሁኔታዎች ምንድን ናቸው የሚለውን በምናይበት ሰዓት አንደኛ የመንግስት አወቃቀር የፌዴራል ስርዓት ነው። ይሄ የፌዴራል ስርዓት ስንል አገልግሎቶች ወደ ታች ለህዝቡ መድረስ መቻል አለባቸው፣ ለተጠቃሚው closer መሆን አለበት ስንል የፌዴራል ስርዓቱ ይሄንን ያልተማከለ decentralization ን ያበረታታል። ሌላው የተዋረድ የስልጣን ክፍፍልን ያበረታታል። አጠቃላይ የፌዴራል መንግስቱ ለክልሎች፣ ክልሎች ለዞኖችና ለወረዳዎች ስልጣንን share እንዲያደርጉ፣ ኃላፊነትንም ጭምር share እንዲያደርጉ ያበረታታል። ይሄ እንደ አንድ ምቹ ሁኔታ የሚወሰድ ነው። ሁለተኛ ያልተማከለ አስተዳደር በሚኖርበት ሰዓት ያለንን ሀብት እያንዳንዱ በአካባቢው ላይ ያለውን resource efficiently መጠቀም ያስችለዋል። ሌላው ለህዝቡም ቀረብ ስለሚል የህዝቡን ተሳትፎ ማጎልበት ይችላል። ሌላው የተለያዩ የ public service reform ተካሂደዋል። ያው የራሱ የሆነ ውስንነት ቢኖሩም ይሄንን ማድረጋችን እንደ አንድ ምቹ ሁኔታ ነው የሚል ነገር ነው ያለን። ሌላው የሀገራችን የተጨባጭ ሁኔታ ያገናዘቡ የማህበራዊና ኢኮኖሚያዊ የመንግስት ፖሊሲዎችና ስትራቴጂዎች አሉ። Sound social and economic policies፣ ይሄ መኖራቸው ለመልካም አስተዳደር እንደ አንድ ምቹ ሁኔታ ሆኖ ሊወሰድ ይችላል ማለት ነው። ስለዚህ በኢትዮጵያ መልካም አስተዳደርን ለመተግበር ያሉ challenge ኦች ምንድን ናቸው፣ ተግዳሮቶች ምንድን ናቸው የሚለውን በምናይበት ሰዓት አንደኛ በመልካም አስተዳደር ጽንሰ ሀሳብና በመርሆቹ principle በምንላቸው ዙሪያ ላይ consensus ላይ አልተደረሰም። ሁሉም የመንግስት አካላት political ተሿሚውም ይሁን በተለያየ ደረጃ ያለ ኃላፊዎችም ይሁኑ ህዝቡም በተመሳሳይ መንገድ መልካም አስተዳደር ለአንድ ሀገር እንቅፋት ነው፣ ልማት ያደናቅፋል የሚል consensus ላይ አልተደረሰም። ይሄ አንዱ challenge ነው። ልዩ ልዩ የመልካም አስተዳደር ተቋማት አሉ። ወደ ኢትዮጵያ ስንመጣ የህዝብ እንባ ጠባቂ አለ፣ የህዝብ ተወካዮች ምክር ቤት፣ ፓርላማው፣ ህግ አውጪው ጨምሮ ሌሎች general auditor አሉ። እነዚህ ምን ያህል ብቃት አላቸው የመልካም አስተዳደርን ለማስፈን? ቅድም ከላይ ያየናቸውን የመልካም አስተዳደር መርሆችን መተግበራቸውን ለመቆጣጠር ምን ያህል ብቃት አላቸው? ሌላው በመንግስት የሚሰጡ አገልግሎት በሌላ አማራጮች ያለመታየት፣ የመንግስት አገልግሎቶች ወይም public service የምንለው በ private እና public partnership ሊቀርብ ይችላል። Outsource ማድረግ እንችላለን። ልዩ ልዩ mechanism ኦች፣ ዘዴዎች አሉ። እነዚህን አማራጮች ማየት በኩል ላይ የሆነ ውስንነቶች አሉ ነው። እዛም እዚህም የተጀመሩ እንትኖች አሉ። አንዳንድ መስሪያ ቤቶች ስንሄድ አንዳንድ አገልግሎቶችን outsource በማድረግ፣ አንዳንድ አገልግሎቶችን ከግል ባለሀብቱ ጋር በመተባበር የሚሰሩ ስራዎች አሉ። ነገር ግን እነዚህ ምን ያህል ውጤታማ ናቸው የሚለውን ነገር በተገቢ መንገድ ያለማየት ችግር አለ። ሌላው የመልካም አስተዳደር ትግበራ ላይ፣ implementation ኑ ላይ መንግስታዊ ያልሆኑ አካላት ተሳትፎ ውስንነት አለው። የመልካም አስተዳደር ችግር ሲባል የመንግስት ችግር አድርጎ ብቻ የማሰብ አስተሳሰብ አለ። ስለዚህ የመልካም አስተዳደር ችግር ከቤታችን አንስቶ እስከ ላይ እስከ ጠቅላይ ሚኒስትሩ ጽህፈት ቤት፣ ከታች ከእያንዳንዱ ቀበሌ አንስቶ እስከ ሃይማኖት ተቋማት እያንዳንዱ ቦታ ላይ የመልካም አስተዳደር ችግር አለ። ስለዚህ ይህን የመልካም አስተዳደር ችግር ለመፍታት መንግስት ብቻውን ምንም ማድረግ የሚችልበት ሁኔታ ስለማይኖር ሌሎች አካላትም ህዝቡ፣ non state actors የምንላቸው በተገቢ መንገድ መሳተፍ መቻል አለባቸው። ይህንን ሊያሳትፍ የሚችል ተቋምም ህጋዊ ማዕቀፍም ያለመኖር ችግር አለ። በኢትዮጵያ ሁኔታ የሲቪክ ማህበራትና የበጎ አድራጎት ኤጀንሲ አለ። የዚህ ሚናው ብዙ ጊዜ regular ቁጥጥሩ ላይ ነው የሚያተኩረው። ነገር ግን እነዚህን መንግስታዊ ያልሆኑ ድርጅቶችን፣ civic society ዎችን ለመልካም አስተዳደር እንዴት ነው አስተዋጽኦ ማድረግ የሚችሉት የሚል ስራ እየሰራ አይደለም። ይሄ እንደ አንድ ተግዳሮት የሚታይ ነው። ስለዚህ እንደ መፍትሄ ሀሳብ ምን ይሻላል የሚለውን ነገር በምናይበት ሰዓት አንደኛ የኢትዮጵያን ሁኔታ ያገናዘበ የ public service reform ያስፈልጋል ነው። አሁን አንዳንድ መስሪያ ቤቶች ላይ እየተሰሩ አሉ፣ ነገር ግን የ public service reform ኡ ወጥ አይደለም። ይሄ ወጥ ያልሆነው እያንዳንዱ ተቋም፣ እያንዳንዱ ድርጅት ከራሱ context አንጻር ወደ ራሱ አምጥቶ ያንን ሪፎርም መተግበር ላይ የራሱ የሆነ ውስንነት አለው። ስለዚህ ከሱ ሁኔታ ጋር ሊጣጣም የሚችል ሪፎርም ማካሄድ አለበት ነው። ሌላው የተጠያቂነት ባህል ማዳበር መቻል አለብን። አሁን የምናያቸው በሚዲያ የሚታዩ እንትኖች አሉ፣ የተጀማመሩ ነገሮች አሉ። እነዚህ ግን ወጣ ገባ መሆን መቻል የለባቸው። ወጥ በሆነ መንገድ የተጠያቂነትን መርህ አስፍረን መሄድ መቻል አለበት፣ መጠናከር አለበት ነው። ሌላው የመንግስትና መንግስታዊ ያልሆኑ አካላት ለመልካም አስተዳደር ሊያደርጉ የሚችሉትን አስተዋጽኦ ህጋዊ ማዕቀፍና ተቋሞች ሊኖሩ ይገባል ነው። ሌላው በመንግስት አካላት መካከል ያለው የስልጣን ክፍፍል ሚዛናዊ መሆን መቻል አለበት። አሁን ባለው ሁኔታ የህዝብ ተወካይ የህግ አውጪው ነው ወይስ የህግ አስፈጻሚው ነው more power ያለው የሚለውን ነገር በደንብ መታየት መቻል አለበት። በሁለቱ መካከል ላይ ያለው balance መሆን መቻል አለ። የህግ አውጪው የህግ አስፈጻሚው ሊጠይቅ የሚችልበት ሁኔታ መኖር አለበት። አቅምም መፍጠር ይኖርብናል። ስለዚህ በሁለቱ መካከል ያለውን ኃይል power የምንለውን balance ማድረግ አለብን። ስለዚህ በአጠቃላይ የመልካም አስተዳደር የማስፈን ጉዳይ ለመንግስት ብቻ የሚተው ኃላፊነት ሳይሆን የሁሉንም አካላት ተሳትፎ የሚጠይቅ ስለሆነ ሁላችንም የድርሻችንን መወጣት አለብን የሚል ሀሳብ ነው ያለኝ። አጠቃላይ የመልካም አስተዳደር ዋነኛ ከ literature አንጻር ከላይ ያየናቸው ጉዳዮች ናቸው ያሉት።
ረዳት ፕሮፌሰር ዶክተር እንዳለ ኃይሌ ከደብረ ብርሃን ዩኒቨርሲቲ ነው የመጡት። በህዝብ አስተዳደር ጉዳዮችና ከዛ ጋር ተያያዥ በሆኑ ፖሊሲ ጉዳዮች ላይ ብዙ ጥናቶችን አቅርበዋል። ለማጠቃለል ያህል በተለይ መንግስት ብቻውን ሀሳብና ውሳኔ ላይ መሳተፍ የለበትም፣ ተሳትፎ የሁሉም የህብረተሰብ ክፍል መሆን አለበት የሚል፣ መንግስት የህዝብ አመኔታን መያዝ አለበት፣ ውሳኔዎችን ለመተግበር ቁርጠኛ መሆን አለበት፣ consistent የሆነ ወይም ወጥነት ያለው የተጠያቂነት ስርዓት መዘርጋት አለበት፣ ህዝብ እንዲሳተፍ ምቹ ሁኔታዎች መፈጠር አለባቸው፣ እንዲሁም የህግ አውጪውና የህግ አስፈጻሚው የስልጣን ክፍፍል እኩል መሆን አለበት የሚሉ ሀሳቦች ላይ በደንብ መነሻ ሀሳብ የሰጡን ይመስለኛል። ከፐብሊክ ሰርቪስ እና የሰው ሀብት ሚኒስቴር አቶ ታገሰ ጫፎ ደግሞ በተግባር ምንድን ናቸው ከመልካም አስተዳደር ጉዳይ ጋራ የሚያጋጥሙን ችግሮችና ያሉትስ መልካም አጋጣሚዎች ሲተገበሩ ምን ይመስላል የሚለው ላይ በሰፊው የሚያነሱልን ይመስለኛል።
የተለያዩ ዓለም አቀፍ ተቋማት የሚያስቀምጧቸውን ደረጃዎችን በሚመለከትና አጠቃላይ ታሪካዊ አመጣጡን በሚመለከት ረዳት ፕሮፌሰር እንዳለ ስላቀረቡ አሁን ከኔ ጋር በሀገራችን የመልካም አስተዳደር ለማስፈን እየተደረጉ ያሉ ጥረቶች፣ ያጋጠሙ ችግሮችና በቀጣይ በመንግስትና በሕዝብ መሰራት ያለባቸው ጉዳዮች ምንድን ናቸው በሚሉ ነገሮች ላይ መነሻ ሀሳብ ለማቅረብ ነው። በቤቱ ይዳብራል ብለን ነው፣ በውይይት ይዳብራል ብለን ነው የምንጠብቀው። ምክንያቱም መልካም አስተዳደር የእኛ ጉዳይ ነው፣ የሁላችንም ጉዳይ ነው። ያው ይሄ ፕሮግራምም የእኛ ጉዳይ ፕሮግራም መሆኑ ይታወቃል። ስለዚህ የእኛ ጉዳይ ነው። በጋራ በደንብ ተወያይተን ግልጽ የሆነ አረዳድ ይዘን ለቀጣይ ስራችን በጋራ እንሰራለን ማለት ነው። እንግዲህ ቅድምም እንደተነሳው በእኛ አገር የተማከለ አስተዳደር የነበረበት ሀገር ነው። ስለዚህ የተማከለ አስተዳደር ረዥም ጊዜ የነበረበት ሀገር ነው። የተማከለ አስተዳደር መልካም አስተዳደር ለማስፈን ምን ያክል ተግዳሮት እንደሆነ በተጨባጭ ባለፉት ዓመታት ያየነው ነው። ስለዚህ የተማከለ አስተዳደር ዘይቤ በባህሪው ቁጥጥርን መሰረት የሚያደርግ እና ለሕዝብ ተሳትፎና በየደረጃው ደግሞ በየአካባቢው ሕዝቡ ራሱን በራሱ ለማስተዳደር በማያስችል ሁኔታ ስለሚሆን ይሄ ዜጋውን ማዕከል ያላደረገ፣ ቅልጥፍናና ውጤታማነትን ማዕከል ያላደረገ እና ስር የሰደዱ መልካም አስተዳደር ችግሮች እንዲኖሩ የሚያስችል ነው። ለዚህ ነው ከመነሻውም በሚነሳበት ጊዜ፣ ከሽግግሩ ጊዜም ጀምሮ በሚነሳበት ጊዜ ያልተማከለ አስተዳደር መልካም አስተዳደርን ለማስፈን በእኛ ሀገር ሁኔታ እጅግ አስፈላጊ ነው ተብሎ የተነሳው። ስለዚህ ከዚህ ተነስተን ስናይ የመልካም አስተዳደር በሌለበት ፈጣን ልማትን፣ ዘላቂ ልማትን ማረጋገጥ እና ዴሞክራሲ ስርዓት መገንባት የማይታሰብ መሆኑን በመረዳት የልማት፣ የሰላምና የዲሞክራሲ አጀንዳዎች ተቀርጸው ሲተገበሩ ቆይተዋል። እነዚህ ደግሞ አጀንዳዎች ባልተማከለ የአስተዳደር ስርዓት ፌዴራል መንግስት አለ፣ የክልል መንግስታት አሉ፣ ከክልል መንግስታት በታች ደግሞ ያሉ አደራጅቶች አሉ።
ህዝቡ በብቃት የሚሳተፍባቸው ምክር ቤቶች አሉ፣ የልማት አደራጅቶችም አሉ። እነዚህን በመፍጠር ተጨባጭ የሰላም፣ የልማትና የዲሞክራሲ ስራዎችን ለመስራት ጥረት ተደርጓል። በዚህም የተመዘገቡ ትልልቅ ለውጦች አሉ። ይህ እንደተጠበቀ ሆኖ አሁንስ የመልካም አስተዳደር ችግር አለ ወይ? በየደረጃው ስፋቱ ምንም ይሁን ጥልቀቱ ምንም ይሁን አለ ወይ ከተባለ አዎ አለ። ስለዚህ እነዚህ ችግሮችን፣ የሚስተዋሉ ችግሮችን ደግሞ በአግባቡ ምን ማለት ናቸው ብለን ተረድተን ለትግበራውም የጋራ መረዳት ካለ ብዙ ለውጥ ልናመጣ እንችላለን ብሎ መውሰድ ይቻላል። ስለዚህ ይህ መነሻ ሀሳብ አንደኛ ከጋራ አረዳድ ጋር አሁን ቅድም ፕሮፌሰር እንዳለ ሲያነሱ መልካም አስተዳደርን በተመለከተ ባሉ ጉዳዮች ላይ የጋራ ነገር አለን ወይ የሚል ተነስቷል። ስለዚህ የጋራ አረዳድ ያስፈልገናል ማለት ነው። ስፋትና ጥልቀት ውስጥ ምን ይመስላል የሚለውን ነገር ደግሞ በደንብ ማየት፣ ይሄን ለመፍታት ያለው ቁርጠኝነት ምን ይመስላል የሚሉት ነገሮች ደግሞ ማየት፣ ያጋጠሙ ችግሮች፣ እያጋጠሙ ያሉ ችግሮች ምንድን ናቸው የሚሉ ነገሮችን ማየት፣ ከዚህ ለመውጣት መፍትሄውስ ምንድን ነው የሚሉ ነገሮችን ማየት እና ደግሞ ከዚህ ተነስተን ምንድን ነው ከኛ የሚጠበቀው የሚለውን ማየት ይጠይቃል ማለት ነው። ስለዚህ በኢትዮጵያ የመልካም አስተዳደር ላይ ያለውን አረዳድ በምንመለከትበት ጊዜ ቅድም እንደተነሳው መልካም አስተዳደር በሁሉም ሀገሮች ላይ ወይም በሚከተሉት ስርዓት መሰረት እና እነዚህ መመዘኛዎች ተብሎ የቀረቡትም ከዛ ጋር የተያያዙ ስለሆነ በእኛ ሁኔታ ነው። በእኛ ሁኔታ መልካም አስተዳደር የምንለው ምንድን ነው? በእኛ ሁኔታ ሁል ጊዜ ያው የሌላው አገር ሁኔታ ለእኛ ይሰራል ማለት አይደለም፣ ወይ ሌላው አገር የሚያስቀምጠው ለእኛ ይሆናል ማለት አይደለም። የእኛ ሁኔታ አለ። የሀገራችን ማህበረሰብ ያለበት ሁኔታ አለ። የሀገራችን እድገት ደረጃ ያለበት ሁኔታ አለ። የግንዛቤ ደረጃችን ያለበት ሁኔታ አለ። እነዚህን በሙሉ ታሳቢ አድርገን በእኛ ሁኔታ ቅድም መጀመሪያ ላይ ያነሳሁት ያልተማከለ አስተዳደር በእኛ ሁኔታ እጅግ አስፈላጊ እንደሆነ፣ በርካታ ብሔር ብሔረሰብ ያለበት ሀገር ነው። ህዝቡ በየደረጃው ራሱን ማስተዳደር ይኖርበታል። ይህን ታሳቢ ያደረገ ስራ መስራት አለብን። ስለዚህ ሁሉም ዜጋ ያሳተፈ መሆን አለበት ነው። ሁሉንም ዜጎች ተጠቃሚ የሚያደርግ፣ ተጠቃሚነትን የሚያረጋግጥ፣ ፍትሃዊ የሆነ ልማትና ዴሞክራሲ በሁሉም የሀገራችን ክልሎች የማስፈን አጀንዳ የህልውና ጉዳይ ጭምር አድርጎ የተነሳ ነው። ስለዚህ በዚህ ደረጃ መረዳት ይጠይቃል ማለት ነው። ይህ ሲባል መልካም አስተዳደር እና ዴሞክራሲ አንደኛ ኢኮኖሚና ማህበራዊ መሰረቱን በትክክል መፍጠርን ይጠይቃል። የዴሞክራሲ ባህልና አስተሳሰብ እንዲሰርጽ ማድረግ ይጠይቃል። ለዚህ የሆኑ ተቋማትን ደግሞ ማጠናከርን ይጠይቃል ማለት ነው። ስለሆነም በሀገራችን መልካም አስተዳደር ለማስፈን የሚደረገው ጥረት ትርጉሙን ከዚህ አኳያ ከመረዳትና ሌላውም እንዲረዳ ከማድረግ መጀመር አለበት ነው። ስለዚህ ዴሞክራሲና መልካም አስተዳደር ደግሞ ሳይነጣጠሉ ሁለቱም በጣምራ የማስኬድ አቅጣጫ ላይ የተመሰረተ ነው። ይሄ ማለት ዴሞክራሲ መልካም አስተዳደር ለማስፈን ተጠያቂነትን ለማረጋገጥ መሰረት ሲሆን፣ መልካም አስተዳደር ደግሞ ቀልጣፋ የመንግስት አሰራርን፣ ፍትሐዊነትን፣ እኩልነትን ለማረጋገጥ የሚያስችል ነው። ስለዚህ ዴሞክራሲና መልካም አስተዳደር ሳይነጣጠሉ የሚፈጸሙ ናቸው በእኛ ሀገር ሁኔታ ማለት ነው። የሚመጋገቡም ናቸው። በመሆኑም መልካም አስተዳደርን በሀገራችን ማስፈን የሚቻለው ፈጣን፣ ፍትሐዊ የኢኮኖሚ ልማትን በማረጋገጥ፣ ህዝቡን ተጠቃሚ በማድረግ እና ዴሞክራሲ ስር እንዲሰድ ተጠናክሮ በመስራት፣ ጠንክሮ በመስራት እንደሆነ ግንዛቤ ሊያዝ ያስፈልጋል ማለት ነው። ፈጣን ፍትሐዊ የሆነ የኢኮኖሚ ልማት መሰረት ነው። ለመልካም አስተዳደርም ለዲሞክራሲም በጣም መሰረት ነው። ይሄ ማድረግ ይኖርብናል። ዴሞክራሲ ደግሞ ስር እንዲሰድ የሚያስችሉ ስራዎችን አጠናክረን መቀጠል ይኖርብናል። እነዚህ በእኛ ሀገር ተጨባጭ ሁኔታ እጅግ ወሳኝ ስለሆኑ ማለት ነው። አሁን ከትግበራው ጋር ያለውን ነገር እያነሳን እየሄድን ስለሆነ በአጠቃላይ በሀገራችን መልካም አስተዳደር የሚረጋገጠው የህዝቡን የልማት ፍላጎት ደረጃ በደረጃ የሚያሟላና ፍትሃዊ ተጠቃሚነቱን ቀጣይነት ባለው መልኩ ለማረጋገጥ የሚያስችል የተስተካከለ የልማትና የዴሞክራሲ ስርዓት ግንባታ ፖሊሲ ይዘን ተግባራዊ በማድረግ፣ ስለዚህ ይህ ፍትሃዊና ቀልጣፋ የመንግስት አገልግሎት አሰጣጥን እውን በማድረግ፣ የግልጽነትና ተጠያቂነት በሁሉም ዘንድ እንዲተገበር ማድረግ፣ ሙስናና ብልሹ አሰራርን በቁጥጥር ስር ማዋል፣ እነዚህን ማድረግ ይኖርብናል ማለት ነው። ይሄን ማድረግ ስንችል መልካም አስተዳደርን ማረጋገጥ እንችላለን። ስለዚህ በዚህ መልኩ መረዳት ይጠይቃል። መልካም አስተዳደር ጉዳይን የመንግስት ኃላፊነት ብቻ አድርጎ የመውሰድ ዝንባሌ ይንጸባረቃል ነው።
የመልካም አስተዳደር ዋናው ባለቤት ህዝቡ ነው። መልካም አስተዳደር እንዲረጋገጥ፣ ልማት እንዲረጋገጥ፣ ቅድም ለመልካም አስተዳደር ራሱ ልማትም ትልቅ መሰረት፣ የዴሞክራሲ ስርዓት ግንባታችን ትልቅ መሰረት እንደሆነ አንስቻለሁ። መልካም አስተዳደርን ለማረጋገጥም የሆነ ልማትን ለማረጋገጥ በእኛ አገር ዋናው ባለቤት ህዝቡ ነው። የህዝብ ተሳትፎ እጅግ ወሳኝ ነው። ህዝቡ በተለያየ አደረጃጀቶች በሚያደርገው ተሳትፎ፣ ብቁ ተሳትፎ ነው ሊረጋገጥ የሚችለው። ይሄ አገልግሎትን ብቻ እንኳን ብንወስድ፣ አገልግሎትን በሚመለከት በእያንዳንዱ ተቋም በሚሰጠው አገልግሎት የህዝብ ክንፉ፣ ህዝቡ አገልግሎት ተቀባዩ የማይሆን ነገር ሲኖር አይሆንም በማለት፣ ትክክለኛው ነገር እንዲፈጸም በማድረግ፣ ስራውን የሚሰራውን ስራ እዛው በጋራ በመቆጣጠር ትልቅ ሚና ይጫወታል። ስለዚህ የህዝቡ ሚና እጅግ ትልቅ ነው። ወሳኙም ህዝቡ ነው። ዋናው ባለቤት ደግሞ ህዝቡ ነው። መንግስት የሚጫወተው የመሪነት ሚና ነው። ተቋማት የሚጫወቱት የመሪነት ሚና ነው። ስለዚህ በመንግስት በኩል ይሄን ለማስፈጸም ያለው ቁርጠኝነት ምን ይመስላል የሚሉ ነገሮችን ያው ቅድም የተነሱ ነገሮች አሉ፣ ከኋላም እናነሳለን። ይሄ እንደተጠበቀው ነው። ዋናው የመንግስት ኃላፊነት ብቻ አድርጎ የመውሰድ አመለካከት አለ። ስለዚህ ዋናው ህዝቡ ነው። መልካም አስተዳደር እንዲረጋገጥ ዋናው ተዋናይ ህዝቡ ነው። ልማትም እንዲረጋገጥ ተመሳሳይ ነው። ይሄ ልማት እውን እንዲሆን በገጠር አሁን በግብርና ወስደን የግብርና ምርታማነትን ለማሳደግ እና አሁን ከምናመርተው ምርት በላይ በማምረት ያው የምናስበውን የምናልመውን አቅደንም እየሰራን በተግባር ያለነውን ይሄን የህዳሴ ጉዞ እውን ለማድረግ የህዝቡ የነቃ ተሳትፎ እጅግ ወሳኝ ነው። ስለዚህ መልካም አስተዳደር በእኛ ሁኔታ እንዲረጋገጥ ይሄ አመለካከት በመጀመሪያ ደረጃ የህዝቡ ነው። እያንዳንዱ ተቋም ወረዳ ላይ ይኑር፣ ዞን ላይ ይኑር፣ ክልል ላይ ይኑር፣ ፌዴራል ላይ ይኑር፣ በሚሰራው ስራ ላይ አገልግሎት የሚሰጥበት ስታንዳርድ ተቀምጧል፣ ደረጃ ተቀምጧል። በዛ አግባብ በማይሰጥበት ጊዜ አይደለም፣ አይሆንም ብሎ የማለትና የጋራ አድርገን ይሄ መልክ እንዲይዝ የማድረግ ኃላፊነት የሁላችንም የዜጎች ኃላፊነት ነው፣ የህዝብ ኃላፊነት ነው። ስለዚህ ከዚህ አኳያ በደንብ መረዳት ያስፈልጋል ማለት ነው። መልካም አስተዳደር በአንድ በተወሰነ ጊዜ በሚደረግ ርብርብ ተፈቶ የሚያበቃለት ጉዳይ ደግሞ አይደለም። መልካም አስተዳደር ዛሬ በዚህ እድገት ደረጃ የምናያቸው ችግሮች ዛሬ እንፈታለን። አገር እያደገ ነው። ይሄ ሂደት እያደገ በሚሄድበት ጊዜ የሚፈጠሩ ሌሎች ደግሞ ጉዳዮች አሉ። እነዛን ደግሞ ደረጃውን ጠብቆ እየፈቱ መሄድ ይጠይቃል። አንድ ሁለተኛ፣ ተቋማትም እየጎለበቱ የሚሄዱት አገር እያደገ ሲሄድ፣ አቅምም እየተፈጠረ ሲሄድ፣ ተቋማትም እየተገነቡ እያደጉ እየበቁ እየበቁ በሚሄዱበት ጊዜ እያደገ የሚሄድ ነው ምላሽ መፍትሄ። ስለዚህ ሁለተኛው መረዳት በአንድ በተወሰነ ወቅት ውስጥ ሁሉም ችግር ተፈቶ ያልቃል፣ ከችግር ነፃ የሆነ አካባቢ እንፈጥራለን የሚል ደግሞ አስተሳሰብ አለ። ሁሉም ነገር በአንድ ጊዜ ተፈቶ አያልቅም። ሂደት ነው፣ እድገት ነው። እያደገ በሚሄድበት ጊዜ የሚፈጠሩ ጉዳዮች አሉ። እነዚህ ጉዳዮች ለምን ተከሰቱ አይደለም ዋናው፣ የተከሰቱትን ጉዳዮች እንዴት ይፈታሉ? አሰራር አለው ወይ? አዎ። በዚህ በብቃት ህዝቡ የተሳተፈ ነው ወይ? ይሄ በጣም እጅግ በጣም ወሳኝ ነገሮች ናቸው። ስለዚህ በዚህ ደረጃ አንደኛ በተወሰነ ጊዜ ውስጥ የሚያልቅ ወይም ምንም ችግር የሌለበት አካባቢ እንፈጥራለን ማለት በሳይንስ እንደምታውቁት ይሄ ላቦራቶሪ ውስጥ ሁሉን condition ትጠብቅና ሁሉን ነገር ባለበት ነው ብለህ የሚሰራው ምርምር አለ። ይሄ ባለበት አቆይተህ ነው። ወይም በማህበራዊ ሳይንስም አንዳንድ theory ሲጻፍ assume ይባላል አይደለም? ይሄ ነገር እዚህ ላይ ነው በቃ ብለን እንውሰድ ይባላል። እንደዛ አይደለም። ይሄ ማህበረሰብ ውስጥ የሚፈጸም ነው። ስለዚህ ማህበረሰብ ደግሞ እንቅስቃሴ ውስጥ ነው ያለው። አገር እድገትና እንቅስቃሴ ውስጥ ነው ያለው። ስለዚህ በዚህ እንቅስቃሴ ሂደት ውስጥ የሚፈጠሩ ነገሮች እንዴት በአሰራር ይፈታሉ? ይሄን የሚፈታበት መንገድ በትክክል አለ ወይ የሚለው ነገር ነው ዋና የሚያስፈልገው። ከዚህ አኳያ ያለው አረዳድ በደንብ መታየት ያለበት ስለሆነ ነው። የመጀመሪያ ያልኩት መንግስት ነው ሁሉ ነገር የሚፈታው የሚለው አረዳድ የራሱ ነገር ስላለው ማለት ነው። ይሄኛው ደግሞ በተወሰነ ጊዜ ውስጥ ሁሉ ነገር ነፃ የሆነ እያደገ ሲሄድ የሚፈጠሩ ነገሮችን ደግሞ በዛ እድገት ሂደት ውስጥ እየፈታን እንደምንሄድ so አዳጊ ፍላጎቶች አሉ። እነዚህ አዳጊ ፍላጎቶች ከመሟላት ካለመሟላት ጋር የተያዙ ችግሮች፣ እነዚህ ነገሮች በዚህ ሂደት እየተፈቱ እንደሚሄዱ መያዝና ለዛው መረባረብ ይጠይቃል። ይህም ብለን ስላረዳዱ Then የመልካም አስተዳደር ችግሮች ስፋትና ጥልቀት ምን ይመስላል? እንግዲህ በሀገራችን የሚታየው ሁላችሁም አገልግሎት ስለምትቀበሉ በተለያየ ደረጃ ሁሉም ሰው ከመንግስት ተቋማትም ጋር ግንኙነት ስላለው ከተቋም ተቋም፣ ከአስተዳደር እርከን ወደ አስተዳደር እርከን ስፋትና ጥልቀታቸው በተለያየ ደረጃ ላይ የሚስተዋሉ ናቸው። ስለዚህ መልካም አስተዳደር ችግር አለ ወይ ከተባለ በየደረጃውም ችግሮች ይኖራሉ፣ የሚስተዋሉ ችግሮች ይኖራሉ። እነዚህ ችግሮች ከቦታ ቦታ ከተቋም ተቋም የሚለያዩ፣ የተሻለ የሚፈጽም አለ፣ የተሻለ የሚፈጽም አስተዳደር አካልም አለ፣ እርከንም አለ። ከአንጻሩ ደግሞ ጉድለት ያለባቸው አለ። እዚህ አዲስ አበባ ብቻ እንኳን ብንወስድ ለምሳሌ የወሳኝ ኩነቶች ስራ በምንወስድበት ጊዜ ሁሉም ወረዳዎች ላይ ለምሳሌ መታወቂያ ይሰጣል። አንዳንዱ ወረዳ ላይ መታወቂያ ለመውሰድ ሄጄ እንዲሁም በጀት አድርጌ ከሄድኩበት ጊዜ ቀደም ብዬ ወስጄ ወጣው ይላል። አንዳንዱ ጋር ደግሞ 2 ቀን ተመላልሼ አጥቻለሁ ይላል። ስለዚህ ከቦታ ቦታ የሚለያይ አፈጻጸም አለ። ይሄ መስተካከል አለበት። አንዱ ጋር ጥሩ ተሞክሮ ጥሩ የሚሰራው ስራ ሁሉም ጋር መኖር አለበት ማለት ነው። ስለዚህ ይሄን በዚህ ደረጃ ማሳደግ ይጠበቅብናል። ስለዚህ ከዚህ አኳያ ጉድለቶች አሉ። በተለይ ደግሞ ሰፊ ተገልጋይ ያለባቸው ተቋማት የተለየ ትኩረት ያሻሉ። በየጊዜው አሰራራቸውን ጭምር ማዘመን፣ አሰራር ስርዓቱን ማስተካከል፣ አሰራር ስርዓቱ ደግሞ በ information communication technology በ IT system እንዲደገፍ ማድረግ ይጠይቃል። ይህን ማድረግ ይኖርብናል። ይሄም እያደገ ከእድገታችን ጋር የሚሄድ ነው። ከዚህ አንጻር የሚታዩ ውስንነቶች ስላሉ ማለት ነው። ዋናው የመልካም አስተዳደር ችግር ዋነኛው መንስኤ ብለን የምንወስደው ኪራይ ሰብሳቢነት ነው። ይሄ ኪራይ ሰብሳቢነት አመለካከትና ተግባር ነው ዋናው መንስኤ። ስለዚህ ስለሆነም ሁሉም ባለድርሻ አካላት ለችግሩ ተመጣጣኝ ትኩረት መስጠት ይኖርባቸዋል። በተለይ ህዝቡ ወይም ተገልጋዩ ትልቅ ሚና መጫወት አለበት የምንለው ለዚህ ነው። ሌላኛው ነጥብ እንግዲህ መልካም አስተዳደር ችግር ለመፍታት የመንግስት ቁርጠኝነት፣ የወሰዳቸው እርምጃዎችና ያስቀመጣቸው አቅጣጫዎችን አጠቃላይ ስንመለከት ቅድም ካልተማከለ አስተዳደር ነው መጀመሪያ የተነሳሁት። ስለዚህ መንግስት ቁርጠኝነቱን ማሳየት የጀመረው ገና በጅምሩ ነው። በሽግግሩ ቻርተር እና ይህን ተከትሎ በጸደቀው ህገ መንግስት መልካም አስተዳደር የማስፈን ጉዳይ ትኩረት እንዲያገኝ አድርጓል። መልካም አስተዳደር በማስፈን ሂደት ውስጥ አንዱና ዋነኛው ቅድመ ሁኔታዎች ደግሞ የዜጎችን የልማት፣ የሰላምና የዴሞክራሲ ጥያቄዎችን በብቃት ለመመለስ የሚያስችል የህግና የፖሊሲ ማዕቀፎችን ማስቀመጥ ነው እና ለዚህ ተግባራዊነት መረባረብ ነው። ይሄ ግልጽ አቅጣጫ ተቀምጦ እየተፈጸመ ያለ ስለሆነ ማለት ነው። በመሆኑም የህጎች ሁሉ የበላይ የሆነው ህገ መንግስት መልካም አስተዳደር ከማስፈን አኳያ የህዝቦች ሉዓላዊነት፣ የህግ የበላይነት፣ የመንግስት አሰራርና ተጠያቂነት፣ ፍትሐዊ የልማት ተጠቃሚነት፣ ቀልጣፋ የመንግስት አገልግሎት የማግኘት መብቶችን አካቶ እንዲይዝ ተደርጓል። አህዳዊ የነበረው ቅድም አንስቻለሁ የመንግስት አስተዳደር አወቃቀር ወደ ያልተማከለ አስተዳደር ህዝቡ በቅርቡ አገልግሎቱን ማግኘት የሚችልበትና ውሳኔው ላይ መሳተፍ የሚችልበት ሁኔታ ተፈጥሯል። ቅድም ረዳት ፕሮፌሰር እንዳለ ያቀረቡት ሪፖርት ላይም ይሄ ተመሳሳይ ጉዳይ ተቀምጧል። ስለዚህ ያልተማከለ አስተዳደር ዜጎች በሚደረገው የአካባቢ አስተዳደር ልማት ላይ ያላቸው ተሳትፎ የበለጠ እንዲጨምር አድርጓል። በማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጉዳዮች ላይ ፍትሐዊ ተጠቃሚነት እንዲረጋገጥ አድርጓል። ብሔራዊ አንድነት እንዲጎለብት አድርጓል። በየደረጃው ግልጽ፣ ጥራት ያለው፣ የተቀላጠፈና ውጤታማ የመንግስት አገልግሎት አሰጣጥ እንዲኖር እያደረገ ነው ያለው። ስለዚህ ይሄን መልካም አስተዳደር በማስፈኑ ሂደት መንግስት ትልቅ ሚና እየተጫወተ እንደሆነ ማየት ይቻላል ማለት ነው። ስለዚህ ከዚህ ደግሞ በመነሳት የተለያዩ ፕሮግራሞች ቅድም የተነሱ ከነውስንነታቸውም ቢሆን የተለያዩ የለውጥ ፕሮግራሞችን በመንደፍ በመንግስት ተቋማት እንዲተገበር በማድረግ የአሰራር ሂደቶቹ የበለጠ እየዘመኑ እንዲሄዱ ለማድረግ ጥረት ተደርጓል። አጠቃላይ ከዛም የእቅድ ዝግጅቶች በተሟላ መልኩ እቅድ በተሟላ መልኩ የሚዘጋጅበት፣ እቅድ በሚዘጋጅበት ጊዜ ሁሉም ባለድርሻ አካላት በብቃት መሳተፍ የሚችልበት ሁኔታ ከገጠር ጀምሮ ተግባራዊ እየተደረገ ይገኛል። ስለዚህ በዚህ ሁኔታ የመንግስትን ቁርጠኝነት ማየት እንችላለን ማለት ነው። ስለዚህ ይሄ ከህዝቡ ጋርም በየደረጃው ግልጽ ውይይት እየተካሄደ የሚፈጸም ስለሆነ ማለት ነው። አሁን ደግሞ መልካም አስተዳደር ቁልፍ ጉዳይ መሆን አለበት። እነዚህ ችግሮች አጠቃላይ ልማታችን በሚፈለገው ፍጥነት እንዳያድግ ማነቆ ሊሆኑ ይችላሉ፣ ማነቆም ይሆናሉ። የህዝብ ቅሬታ እንዲፈጠር ያደርጋሉ። ስለዚህ መልካም አስተዳደርን በሚመለከት በተለየ ሁኔታ መምራት አለብን ብሎ መንግስት መልካም አስተዳደርን የሚመራ ዘርፍ በየደረጃው ከፌዴራል ጀምሮ መልካም አስተዳደር በአደረጃጀት ተከታትሎ አሁን ፓብሊክ ሰርቪስና የሰው ሀብት ልማት ሚኒስቴር ጋር ከታች ጀምሮ ነው ቅሬታ ያለው ሰው አምና አሁን 2009 ላይ ከ2000 በላይ ቅሬታዎች ቀርበዋል።
እነዚህን ከሚመለከተው አካል ጋር በየደረጃው በመነጋገር ለመፍታት ጥረት ተደርጓል። ስለዚህ መንግስት በአደረጃጀት እና የተሟላ የራሱ እቅድ ኖሮት እንዲመራ ለማድረግ ጥረት አድርጓል። ይህን ካደረገ በኋላ እያንዳንዱ የመንግስት ተቋም በፌዴራልም ይሁን በክልሎች ተቋም ውስጥ ያለ የመልካም አስተዳደር ችግር ምን እንደሆነ ለይቶ እንዲያቅዱ ተቋማት፣ ከውጭ የሚመጣው ተገልጋይ ጋር የተያያዙ የመልካም አስተዳደር ችግሮች ምንድን ናቸው ብሎ ለይቶ እንዲያቅዱ፣ ሁሉም ተቋም እንዲያቅዱ፣ ይህን በማድረግ መቼ ይፈታል፣ ማን ነው የሚፈታው የሚሉ ጉዳዮችን በማስቀመጥ ይህን አሰራር አስቀምጦ እየሰራ ይገኛል። ስለዚህ ሁሉም ክልሎችና ከተማ አስተዳደሮች ላይ ይሄ እቅድ አለ። ውስጥ ያለ ችግር ምንድን ነው? መልካም አስተዳደር ችግር ከተገልጋይ ጋር የሚያያዘው ችግር ምንድን ነው? በቁጥርም ተጽፎ አሁን አዲስ አበባ ከተማ አስተዳደር ቢካሄድ ይሄን ያክል ሺህ የመልካም አስተዳደር ችግር አለብኝ፣ በትራንስፖርት ዘርፍ ላይ ይሄን ያክል አለ፣ ጉዳዮቹ እንደዚህ እንደዚህ ናቸው፣ እነዚህ በዚህ ጊዜ ይፈታሉ፣ እነዚህ ጊዜ ይወስዳሉ፣ በሂደት የሚፈቱ በጊዜ ውስጥ የሚፈቱ እንደዚህ ናቸው፣ ከአቅም ጋር ከምን ጋር የሚያያዙ ጉዳዮች ማለት ነው ተቀምጧል። ስለዚህ አሰራርም ጭምር መንግስት በዚህ ደረጃ አስቀምጦ በቁርጠኝነት እንዲፈታ ለማድረግ ጥረት እየተደረገ ይገኛል። በከተማም በገጠርም የንቅናቄ አጀንዳ ጭምር እንዲሆን በማድረግ ማለት ነው። ስለዚህ ጠንካራ የክትትልና ድጋፍ እንዲኖር ስርዓት እንዲኖር በማድረግ ተጠያቂነት አሰራር ስርዓትም እየተጠናከረ እየጎለበተ እያደገ እንዲሄድ በማድረግ በየጊዜው ይሄ ቁርጠኝነት እየታየ የመልካም አስተዳደር ችግሮችን ለመፍታት ጥረት እየተደረገ ይገኛል ማለት ነው። ስለዚህ መልካም አስተዳደርን በማስፈን ሂደት ያጋጠሙ ችግሮችን በሚመለከት ያው ቅድም ያልናቸው እንደተጠበቁ ሆኖ አሁንም ከመንግስት አገልግሎት አሰጣጥ ጋር ተያይዞ በመንግስት ተቋማት በከተሞች በገጠርም የሚታዩ የመልካም አስተዳደር ችግሮች፣ ውስንነቶች አሉ። እነዚህ ሊፈቱ ይገባሉ። ይሄ ሰፊ አገልግሎት ሰጪ ተቋማት ጋርም አለ፣ ሰፊ አገልግሎት የማይሰጡ ተቋማት ጋርም ያሉ ችግሮች አሉ። እነዚህ ችግሮች እየተለዩ አሁንም ሊፈቱ ይገባል። ስለዚህ ከእድገት ደረጃችን ጋር በሚመጥን አግባብ እየፈታን እየፈታን መሄድ አለብን። የቅሬታ ምንጭ መሆን የለባቸውም የሚል አለ። ይሄ ችግር መኖሩን ማስቀመጥ በጣም ተገቢ ነው። ሁለተኛ ከአዳጊ ፍላጎቶች ጋር ተያይዞ የሚከሰቱ ችግሮች አሉ። እነዚህ ችግሮችን ልቅም አድርጎ ይዞ መግባባት ያስፈልጋል ከህዝቡ ጋር ማለት ነው። እየተግባቡ ያለው አቅም ምንድን ነው? መቼ ሊፈታ ይችላል? የህዝቡ ድርሻ ምንድን ነው? የመንግስት ድርሻ ምንድን ነው? እያሉ እያስቀመጡ መፍታት ይጠይቃል ማለት ነው። ይሄ አንዱ ችግር ስለሆነ ማለት ሌላኛው ያው የልማታዊ political economy የበላይነት እንዲይዝ የሚደረገው ጥረት ተጠናክሮ መቀጠል አለበት ማለት ነው። ይሄ በሚሆንበት ጊዜ የኪራይ ሰብሳቢነት political economy ለልማታዊ political economy ቦታውን እየለቀቀ በሚሄድበት ጊዜ አየሩም አካባቢውም ሁሉም የጸዳ ይሆናል ማለት ነው። በተሻለ ሁኔታ የጸዳ ይሆናል። ለልማት የተመቸ ሁኔታ ይፈጠራል። ስለዚህ ይሄ አንዱ ችግር ስለሆነ የህዝብ ተሳትፎን በሚጠበቀው ደረጃ ማጠናከር ይጠይቃል። ቅንጅታዊ አሰራርን ማጎልበት ይጠይቃል። ስለዚህ በመንግስት ተቋማት ፍትሐዊ አገልግሎት፣ ግልጽነትን፣ ተጠያቂነትን ጋር የተያያዙ ውስንነቶችን እንዲታረሙ ማድረግ ይጠይቃል። ይሄ ውስንነት ያለው ስለሆነ public service ውስጥ ደግሞ የአገልጋይነት መንፈስ ከማላበስ አኳያ ያሉ ጉድለቶች አሉ። እነዚህም በደንብ መታየት አለባቸው። የሪፎርም ስራዎችን የለውጥ ትግበራ ስራዎችን ደግሞ አጠናክሮ በተሟላ መልኩ መፈጸም ይጠይቃል። ከዚህ አኳያ ያሉ ጉድለቶች እንዳሉ ማንሳት ይቻላል። ስለዚህ መልካም አስተዳደር አለማስፈን ደግሞ የሚኖረው ተጽዕኖ አለ፣ ቅድም ተነስቷል። ስለዚህ ይሄ የአንድ ሀገርን አጠቃላይ የልማት ሂደትና የዴሞክራሲ ስርዓት ሂደቱን ይፈታተናል፣ እንቅፋትም ይሆናል። በሚፈለገው ጊዜና በሚፈለገው ፍጥነት ወደምናስበው ራዕይ ደረጃ ላይ እንዳንደርስ ያደርጋል፣ ያዘገያል። ስለዚህ ከዚህ አኳያ የብዙሃን ፍላጎትን ማዕከል ያደረገ የጥቂት ኪራይ ሰብሳቢዎችን ፍላጎት የሚገድብ እና የህግ የበላይነት የተረጋገጠበት ሁኔታ መፍጠር ይጠይቃል። ያ ካልሆነ እነዚህ አጠቃላይ የሀገሪቱን እድገት የሚገቱ ስለሆነ ማለት ነው። የህግ የበላይነት እንዲሰፍን መስራት፣ ሰው መልካም አስተዳደር በሚረጋገጥበት ጊዜ ደግሞ የኢኮኖሚ እድገት ቅድም እንዳነሳሁት እንዳይቀጭጭ ያደርጋል። ፈጠን ብሎ ሁሉም ተነሳስቶ እንዲሰራ የሚያስችል ስለሆነ ማለት ነው። ስለዚህ ይሄ ቅድም እንደተነሳው ከውጭ ኢንቨስትመንት ጋር የተያያዙ ከንግድ ስርዓታችን ጋር የተያያዙ ጉዳዮችም ለሀገራችን እድገት ትልቅ ሚና የሚጫወቱ ናቸው። እነዚህ አጠቃላይ ወደ ኢንዱስትሪ ለምናደርገው ሽግግር ወሳኝ የሆኑ ጉዳዮች ናቸው። እነዚህን ደግሞ በተፋጠነ ሁኔታ እውን እንዳናደርግ የሚያደርግ ነው። ስለዚህ የመልካም አስተዳደር ችግሮች አጠቃላይ ስርዓታችን የአሰራር ስርዓታችን ውስጥ ያሉ ነገሮችን ልቅም አድርጎ መፍታት ይጠይቃል። ይሄን ካረግን ወደምናስበው የእድገት ደረጃ የማንደርስበት ምንም ምክንያት የለም ማለት ነው። ስለዚህ በሀገሪቱ የተረጋጋ ሁኔታ እንዲኖር፣ ሰላማዊ ሁኔታ እንዲኖር እና ተደጋግፎ ሁሉም ዜጎች በተሰማሩበት መስክ ውጤታማ እንዲሆኑ ለማስቻል መልካም አስተዳደር ማስፈን ትልቅ ሚና እንዳለው ማስቀመጥ ይቻላል ማለት ነው።
ስለዚህ በመንግስትና በህዝብ ለዘላቂ የመልካም አስተዳደር እና ፈጣን አገልግሎት መሰራት ያለባቸው ጉዳዮችን በሚመለከት ቅድም የተነሱ ነገሮች ናቸው። የልማትና የዲሞክራሲ ግንባታ እቅዶቻችን በብቃት መተግበር ይኖርብናል። የተደራጀ የህዝብ ተሳትፎ እንዲኖር በየደረጃው ማድረግ ይኖርብናል። የመልካም አስተዳደር ጉዳይ እንደ በፊቱም ሁሉ የህዝብ አጀንዳ እንዲሆን እና ባለቤቱ ህዝቡ እንደሆነ በደንብ እንዲገነዘብ ማድረግ ይጠይቃል። የግልጸኝነት የተጠያቂነት ስርዓትን በሁሉም የመንግስት ተቋማት እውን እንዲሆን ተጠናክሮ መሰራት ይኖርበታል። ይሄ በዜጎች ቻርተር የአንዳንዱ ተቋም ባስቀመጠው ስታንዳርድ መሰረት እንዲፈጽም ማድረግ ያስፈልጋል። የተቀናጀ የስነ ዜጋና የስነ ምግባር ትምህርትና ስልጠና እንዲኖር ማድረግ ያስፈልጋል። እንደምታውቁት ዜጋው ወደ መንግስት ተቋም የሚመጣው ሰው ከቤት ነው የሚመጣው። ከልጅነት ጀምሮ አድጎ ነው የሚመጣው። ስለዚህ ከቤተሰብ ጀምሮ ኃላፊነት አለው ማለት ነው። ከቤተሰብ ጀምሮ፣ ከሃይማኖት ተቋማት ጀምሮ ትልቅ ኃላፊነት አለው። ትምህርት ቤቶች ትልቅ ኃላፊነት አላቸው፣ አንድ ዜጋን ለመገንባት ማለት ነው። አንድ ዜጋ መልካም እንዲሆን ማለት ነው። ያው ሰው ስለሆነ ዋናው መሰረቱ መልካም አስተዳደር የሚለው ቅድም ትርጓሜም እንደሆነ ተቀምጧል። Good governance የሚለው ማለት ነው። ስለዚህ መጀመሪያ መልካም የሚለው የሚጀምረው ከታች ነው፣ ከሰው ነው የሚጀምረው። ሰው ነው የሚሰራው። ሰውየው መጀመሪያ መልካም መሆን አለበት። ስለዚህ ሰው መቅረጽ ላይ ወላጆች ኃላፊነት አለባቸው፣ የእምነት ተቋማት ኃላፊነት አለባቸው፣ ማህበረሰቡም ኃላፊነት አለው፣ ትምህርት ተቋማት ኃላፊነት አለባቸው፣ ሁላችንም ኃላፊነት አለብን። ስለዚህ የህዝብ ነው፣ ህዝብ ነው ዋና የሚያደርገው መልካም የሚያደርገው የምንለው ለዚህ ነው። ህዝቡ ነው ትልቅ ኃይል ትልቅ አስተዋጽኦ የሚያበረክተው የምንለው ለዚህ ነው። ስለዚህ ይህን ማድረግ ይኖርብናል። ከአገልግሎት አሰጣጥ ጋር የተያያዙ ማነቆዎችን መፍታት ይኖርብናል። መልካም አስተዳደር የህልውናና የሞት ሽረት ጉዳይ አድርገን ለልማታችን ወሳኝ ስለሆነ በዚህ ደረጃ መምራት ይኖርብናል ማለት ነው። ስለዚህ በእኔ በኩል አንደኛ ዋናው ጉዳይ አረዳዳችን መልካም አስተዳደርን በሚመለከት ህዝቡ ዋናው ባለቤት ነው። ሁለተኛ የመልካም አስተዳደር ጉዳይ በአንድ በተወሰነ ጊዜ ተሰርቶ የሚያልቅ ነገር አይደለም። አዳጊ ፍላጎቶች አሉ። አገር እያደገ ነው። ማህበረሰብ እያደገ ነው። በዚህ ሂደት ውስጥ የሚከሰቱ ነገሮች አሉ። እነዚህ ነገሮች እንዴት እየተፈቱ ነው የሚለው ነገርና ለዛ የሚሆን አሰራሩን የማረጋገጥ ጉዳይ ነው ለማለት ነው። አመሰግናለሁ።